ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ጤና ይስጥልኝ ውድ የሀገሬ ቴሌቪዥን አድማጭ ተመልካቾቻችን፣ ትምህርት ቤቴ ዝግጅት አሁን ጀመረ። በትምህርት ቤቴ ፕሮግራም የትምህርት ቤቱን ታሪክ፣ የአንጋፋ መምህራን ልምድና ተሞክሮ እንዲሁም የተማሪዎችን የትምህርት ቤት ትውስታ የምንዳሰስበት ዝግጅታችን ነው። ከግል ትምህርት ቤቶች መካከል ቀደምት ነው። በ1988 ዓ.ም. ሲቋቋም በ54 መምህራንና በ300 ተማሪዎች የመማር ማስተማር ስራውን ጀመረ። አሁን ከአጸደ ሕፃናት እስከ 12ኛ ክፍል ተማሪዎችን ተቀብሎ ያስተምራል። አንጋፋና ልምድ ያላቸው መምህራን በትምህርት ቤቱ ውስጥ በማስተማር ይሳተፋሉ። ለበርካታ ተማሪዎች ቁም ነገር ላይ ለመድረስ ትምህርት ቤቱ ከፍተኛ አስተዋጽኦ አድርጓል፣ እያደረገም ይገኛል። ይህ ትምህርት ቤት ፈቃደኛ በሆኑ ወላጆች የተቋቋመ ሲሆን ኢትዮ ፓረንትስ ትምህርት ቤት ተብሎ ይታወቃል። በትምህርት ቤቴ ፕሮግራም በኢትዮ ፓረንትስ ትምህርት ቤት ተገኝተናል። በዛሬው ዝግጅታችን በትምህርት ቤቱ አጸደ ሕፃናት ቆይታ ያደረግን ሲሆን ይህን ዝግጅት እንድትከታተሉ እንጋብዛለን። መርጣችሁ ስለምትከታተሉን እያመሰገንን መልካም ቆይታ እንዲሆንላችሁ እንመኛለን።
ተማር ልጄ፣ ተማር ልጄ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ተማር ልጄ፣ ተማር ልጄ።
ስሜ ትዕግስት ብርሃኑ ነው የምባለው። የስራ ድርሻዬ በአሁኑ ሰዓት የአጸደ ህጻናቱ ዳይሬክተር ነኝ። በዛ ላይ ነው የምሰራው። እንግዲህ መምህርነት በጣም ደስ የሚል ሙያ ነው። ማለት በተለይ ውስጡ ካለህ ማለት ነው። ውስጡ ካለህ በጣም ደስ የሚል ሙያ ነው። እንደምታውቀው ትውልድ ነው የምትቀርጽበት በሙያው ማለት ነው። እና ከባድም ሙያ ነው፣ ቀላል አይደለም። እንደ ማንኛውም መስሪያ ቤት ስራ ሰርተህ መውጣት አይደለም። ከልጆች ጋር ነው የምትውለው። ልጆች ደግሞ የተለያየ ፍላጎት አላቸው አይደል? አይምሯቸው ላይ እንሰራለን፣ physical ኣቸው ላይ እንሰራለን፣ ይሄ psychological፣ ይሄ emotional የሚባለው ነገር ላይ እንሰራለን። ብዙ ነገር ላይ ነው ልጆች ላይ ስትሰራ የምትሰራው እና ከባድ ስራ ነው፣ ግን በጣም ደስ የሚል ስራ ነው። እኛንም ራሱ አስተማሪዎችን እንትን ነው የሚያደርገን፣ ሁልጊዜ አዲስ ነው የሚያደርገን፣ ሁልጊዜ fresh ነው የሚያደርገን እና የሆነ በጣም ወደኸው የምትሰራው ነው። ወደኸው ከሆነ የገባኸው ወደኸው የምትሰራው ሙያ ነው። ምርጫ ሆኖ ከገባህ ማለት ነው። እና እኔ ምርጫዬ ነው። ሁለት ነገር ነበር እኔ የምሆነው፣ በትክክል አውቀዋለሁ። ወይ ጋዜጠኛ ነበር ምሆነው፣ ወይ አስተማሪ ነበር ምሆነው። በደንብ አውቀው ነበር ከልጅነቴ ጀምሮ። ምክንያቱም ስማር የምመርጣቸውን ነገሮች አስታውሳቸዋለሁ ወደ ታች ማለት ነው። እና በጣም የጋዜጠኝነት ፍቅር አለኝ። አለዚያ ደግሞ እንደዚህ ማስተማር ነው የምወደው። Public ነገር ደስ ይለኛል። የህዝብ ማለት ላይ ቆሜ የሆነ ነገር ማለት፣ የሆነ ነገር መግለጽ፣ የምታውቀውን ነገር ማካፈል የለም እንደሱ አይነት ነገር በጣም ስለምወድ አስተማሪነት የሚስማማኝ profession ነው።
ተማር ልጄ፣ ተማር ልጄ።
እኔ በግሌ የሚመስለኝ እንዲህ አሁን ሳድግ ሳስበው የ የመጀመሪያ ደረጃ አስተማሪዎቼ ይመስሉኛል። እኔ ዝም ብዬ ሳስበው እና አባቴ ይመስለኛል። የመጀመሪያ ደረጃ ተማሪ ሆኜ በጣም የደረጃ ተማሪ የሚባሉት አይነት ተማሪ ነኝና እንደ ቤተሰብ ነበሩ መምህራኖቻችን። እንደ ቤተሰብ በቃ ሁሉንም እናውቃቸዋለን። እነሱም በደንብ ያውቁናል። እናቴን ያውቋታል፣ አባቴን ያውቁታል። በጣም እንዲህ ምንድነው ተዋህደን ነበር እና እንዳልኩ የደረጃ ተማሪ ነበርኩ። በጣም በቃ አልረሳው። አሁን ከ high school ይልቅ እዛ ጋ ነው ትዝታ ያለውና እሱ ይመስለኛል ወደ teaching እየገፋኝ የመጣው እና እሱ ይመስለኛል። አባቴን በአንድ ወቅት አስታውሳለሁ፣ primary እየተማርኩኝ እንዳልኩ ወይ አንደኛ ወይ ሁለተኛ፣ አንደኛ ሁለተኛ እያልን የጨረስነው እና መጨረሻ ላይ ጠርተው ሸልመውታል። ማለት በቃ እርሶን ነው የምንፈልገው፣ ማናገር እንፈልጋለን፣ እንዴት ነው ያሳደጓቸው፣ እንዴት እንደዚህ ሊሆኑ ቻሉ ብለው እንዳልኩ ቤተሰባዊ ነገራቸውን አምጥተው አባቴን ሸልመውታል። ከዛ በኋላ ይመስለኛል እንደዚህ አይነት ነገር በጣም እየሳበኝ መጣ። ስለዚህ ወድጄው ነው ማለት ነው።
ተማር ልጄ፣ ተማር ልጄ።
የመጀመሪያ ደረጃ ወደ 6 ኪሎ ታውቀው እንደሆነ እንጦጦ ወንጌላዊት ትምህርት ቤት፣ ከዛ ደግሞ ኢየሩሳሌም የሚባል ትምህርት ቤትም ተምሬያለሁ። ሁለቱ ትምህርት ቤቶች በጣም ሚና አላቸው እና እዛ ጋ መሰለኝ የተሰራው። የተለያየ ቅድመ ዝግጅት ያስፈልገዋል። መምህርነት ማንም ሰው ተነስቶ የሚሰራው ስራ አይደለም፣ ወይም ሰዎች እንደሚያስቡት አይነት profession አይደለም። እኔ መምህርነት በጣም ዝግጅት የሚፈልግ ስራ ነው። እቅዶች ያስፈልጉሃል። ከመግባት በፊት ራስህ ማንበብ ይጠይቅሃል። ዝም ብለህ ተነስተህ ሄደህ ማስተማር አይቻልም። ከየትም ልታመጣው አትችልም። ስለዚህ ምን ማድረግ አለብህ? በቅድሚያ ማንበብ አለብህ ስለምትናገረው ነገር። ጥያቄዎች ሊጠየቁ ይችላሉ ብለህ በምታስበው ዙሪያ ላይ ራስህ ጥያቄዎች ማዘጋጀት አለብህ። ከዛ ባሻገር ካነበብክ በኋላ፣ ራስህን ካዘጋጀህ በኋላ፣ ካቀድክ በኋላ ክፍል ትገባለህ፣ የያዝከውን ነገር ይዘህ ማለት ነው። እና አንተ ባቀድከው መሰረት ሁሉ የሚጓዝ እንትን አይደለም፣ profession አይደለም። አንተ ለምሳሌ ዛሬ ልታስተምር ያቀድከው ስለ ቅጠሎች ነው ልበልህ፣ ግን ሌላ ነገር ውስጥ ራስህን ታገኘዋለህ። እንደዚህ ነው profession ኑ። ያነበብከው ነገር ይስብሃል፣ የተማሪዎች ጥያቄ ይስብሃል፣ የተማሪዎች መልስና ጥያቄ በመሀል ያለው ነገር ያለው ውይይት ይስብህና ወደ ተለያየ ነገር ገብተህ በኋላ ነው የምትወጣው ማለት ነው። ወደ ዋናው ርዕስ ራሱ ስተህ ልትሄድ ትችላለህ፣ እንዲህ passionate ሆነህ ስለምትሰራ ማለት ነው። እና ዝግጅቶች ያስፈልጉታል፣ ንባብ ያስፈልገዋል፣ እቅድ ያስፈልገዋል። የአመት እቅድ አለ፣ የቀን እቅድ አለ። እሱን ሁሉ አዘጋጅተህ፣ note አለህ፣ lesson note አለህ። እሱን ሁሉ አዘጋጅተህ ነው ተዘጋጅተህ well organized ሆነህ አለባበስህን አስተካክለህ ጋውንህን ለብሰህ አይደለም የሚያስፈልጉ material ኦችህን፣ chalk ህን፣ marker ህን፣ የሚያስፈልጉህን ነገሮች፣ teaching aid ህን፣ እንደገና በውስጥህ ደግሞ የተለያዩ ዘዴዎች ሊኖሩ የማስተማር ዘዴዎች አሉ፣ teaching methodologies የሚባሉት። እነሱን ሁሉ ለዚህ ትምህርት ምን ያስፈልገኛል፣ የተለያየ ዘዴዎች ስለምንጠቀም እያንዳንዱ ትምህርት ዘዴውን ይቀያይሩታል። የምትጠቀመውን የትምህርት መረጃ ይቀያይሩብሃል እያንዳንዱ subject። ስለዚህ ይህን ሁሉ ነገር well organized ሆነህ መግባት አለብህ። ቾክና duster ብቻ ይዘህ መግባት የለብህም እና የሚያስፈልጉ chart ኦች ሊሆኑ ይችላሉ፣ ስዕሎች ሊሆኑ ይችላሉ፣ ሞዴሎች ሊሆኑ ይችላሉ። አደለ real object ይዛችሁ ግቡ ይባላል። እነሱ ሊሆኑ ይችላሉ። እነሱን ሁሉ ይዘህ ተዘጋጅተህ በቃ ይህን ሁሉ አድርገህ ነው ወደ ክፍል የምትገባው። ከዛ ያለህን ነገር መስጠት ነው።
ተማር ልጄ፣ ተማር ልጄ።
እንዳልኩ ቅድም የመጀመሪያ ደረጃ እዛ ጨረስኩኝ እስከ ስምንተኛ ክፍል። ከዛ ተፈሪ መኮንን ትምህርት ቤት ነው high school የተማርኩት። በጣም እንደምታውቀው በጣም ትልቅ ትምህርት ቤት፣ በጣም ደስ የሚል ትምህርት ቤት፣ በጣም ብዙ ጓደኞች ያፈራሁበት ትምህርት ቤት። እዛም ደሳስ የሚሉ አስተማሪዎች ነበሩ። ያኛው ይስበኛል እንጂ የ high school መምህራኖቼን በፍጹም አልረሳም። በተለይ ወደ social science እንድመጣ የ history መምህሬን አልረሳም። High school እዛ ጨረስኩኝ። ከዛ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ለመጀመሪያ ጊዜ ስገባ እንዳልኩ interest ኤ ወይ teaching ነው ወይ journalism ስለነበረ foreign language and literature የሚባል department ነው የገባሁት እና እዛ department መጀመሪያ በዲፕሎማ ነበር የተማርኩት። ያኔ እኔ ስማር ዲፕሎማ ፕሮግራም ነበራቸው እና አየሁት ዲፕሎማ ፕሮግራሙ፣ ወደዛ ነበር የገባሁት። ከዛ እሱን እንደጨረስኩኝ ወዲያውኑ ትምህርቴን የቀጠልኩት። ብዙ ጊዜ አላባከንኩም። በሚቀጥለው አመት እንዳልኩ ወደ ይሄ foreign language and literature እየተማርኩ እያለ ከ literature ኡ part ወደ teaching የሚወስድ ነገሮች ነበሩ። በጣም የሚስቡ ነገሮች ነበሩ። ስለዚህ ወዴት ሄድኩኝ መሰለህ? ወደ educational planning and management department join አደረግኩኝና የመጀመሪያ ዲግሪን ማለት ነው በ educational planning and management graduate አደረግኩኝ። ከዛ እንዳልኩ አሁንም የትምህርት ነገር በጣም ደስ ስለሚል ከጨረስኩ በኋላ አሁንም ብዙ አልቆየሁም። የማስተርስ ፕሮግራም መቀጠል ፈለግኩኝ። ከዛ ተመልሼ አሁንም አዲስ አበባ ዩኒቨርሲቲ ሄድኩኝ። ከዛ በስርዓተ ትምህርት ላይ ወይም curriculum and instruction በሚባለው department ገባሁ። ከዛ የማስተርስ ትምህርቴን ጨረስኩኝ እና አጠናከርኩት ማለት ነው። ስለዚህ ትምህርት ቤት መቆየት አለብኝ። ይጠቅምሃል ደግሞ ትምህርቱና እዛ ዩኒቨርሲቲ የምትማረው ትምህርት ግንኙነት ስላላቸው አገናኘኋቸውና እስከ መጨረሻው ማንነቴን ማየት ፈለግኩ። እንደዛ ነው።
ተማር ልጄ፣ ተማር ልጄ።
ለትንሽ ጊዜ እንዳልኩ ለመጀመሪያ ጊዜ ናዝሬት school ለ3 ወር ወይ ለ4 ወር ይመስለኛል ጊዜያዊ ነበርኩኝ። በእርግጥ መስከረም ላይ ቋሚ እንድሆን ጠርተውኝ ነበረ፣ ግን እንደ አጋጣሚ እዚህ ትምህርት ቤት የምመጣበት መንገድ ነበረ እና በዚህ ትምህርት ቤት መጣሁኝ። እዚህ ትምህርት ቤት ተወልጄ ነው ያደግኩት ማለት ይቻላል። በጣም እዚህ ነው ረጅም ዓመቴን ያሳለፍኩት ማለት በቃ የህይወቴ ግማሽ ማለት ነው። ማስተርስ ስማር ለምሳሌ እዚህ ነበርኩኝና እዚህ ነው የህይወቴን ግማሽ ያሳለፍኩትና ሁሉ ነገሬ እዚህ ነው ያለው፣ ኢትዮ ፓረንት ውስጥ ነው ያለው።
ተማር ልጄ፣ ተማር ልጄ።
ከተማሪነት ወደ ደሞዝ ያው አዲስ ላለ ህይወት ነው፣ አዲስ ህይወት ነው። በእናት በአባት ኪስ ነው የኖርከው። ቀጥታ ገንዘብ እንደዚህ ቆጥሮ የሚሰጥህ አካል የለም፣ ያውም ሰርተህ። ስለዚህ እኔ በጣም ነበር ደስ ያለኝ። ናዝሬት school የመንግስት እንትን ነበራቸው መሰለኝና 535 ብር ምናምን ነገር ነበር። I remember፣ አልረሳው። እንደዛ ነበር። በጣም ነው ደስ ያለኝ። ማለት ተቀብለው ኪስ ስትሄድ ኪስ እንዴት እንደሚሞላ በጣም ነበር ደስ ያለኝ። ከዛ ቤተሰቦቼን የጋበዝኩበት እና በጣም ደስ ብሎኝ ነው የገባሁት ማለት ነው። ደስ ይላል። የሆነ በራሴ ቆምክ ይመስልሃል፣ የሆነ ኃላፊነት ይሰማሃል። በቃ በጣም ትልቅ አንድ እርምጃ የሄድክ ይመስልሃል በህይወትህ እና በጣም ደስ ብሎኝ ነበር።
ተማር ልጄ፣ ተማር ልጄ።
ኢትዮ ፓረንት ትምህርት ቤት በወላጆች የተቋቋመ ትምህርት ቤት ነው። ወላጆች አክሲዮን ናቸው። አክሲዮን እየገዛህ ነው እዚህ ትምህርት ቤት ስትገባ አክሲዮን ትገዛለህ፣ ባለቤት ነህ ማለት ነው። ያው አክሲዮን ገዛህ፣ ከዛ ልጆችን ታመጣለህ፣ አንተ የትምህርት ቤቱ ባለቤት ነህ ማለት ነው። ስለዚህ ሁሉም ሰው እንትን አለው ማለት ነው። ለትምህርት ቤቱ ምንድነው የኔነት ስሜት አለው ማለት ነው። ወላጁ በሙሉ የኔነት ስሜት አለው፣ መምህራኑ በሙሉ የኔነት ስሜት አለው። ስለዚህ ትምህርት ቤቱ እንደዚህ የተቋቋመ ትምህርት ቤት ነው። በወላጆች ላይ የተመሰረተ ትምህርት ቤት ነው ማለት ነው። ያው የ shareholder ስለሆነ፣ የ shareholder ትምህርት ቤት ስለሆነ ስራ አስኪያጅ አለው። ቅድም እንዳልከው የፋይናንስ office ኦች ለብቻ አሉት። ስራ አስኪያጅ አለው። ከስራ አስኪያጅ ቀጥሎ ዳይሬክተር አለ። ከዛ ደግሞ የየግቢው ዳይሬክተሮች አለን ወይም ምክትል ነው የሚባለው፣ በአንድ ዳይሬክተር ስለሚመራ ማለት ነው። በእንደዛ አይነት ሁኔታ ነው strategic ኡ እንደዚህ ያለው ነገር structure ኡ እንደዛ የተደራጀ ትምህርት ቤት ነው እና በጣም ቆንጆ ትምህርት ቤት ነው በእውነት በጣም።
ተማር ልጄ፣ ተማር ልጄ።
እንደመጣው ይህን position አላገኘሁም። እንደመጣሁኝ አስተማሪ ነው የሆንኩት። አስተማሪ ሲሆን ደግሞ የ KG መምህር ነበር የሆንኩት ማለት ነው እና ያው እንደ አዲስ ስለሆንኩኝ ማየት ነበረብኝ። ይሄ ትምህርት ቤት ምን አይነት format አለው መሰለ? በጣም የሚመቸው ነገር አንድ ሰው ሲመጣ እዚህ ትምህርት ቤት ምንም አይነት ልምድ ይዞ ባይመጣ እንኳን ሁል ጊዜ ልምድ ያለው መምህር ጋር ነው የምትመደበው። በየክፍሉ ሁለት ሁለት ሰው ነው ያለው፣ አንድ አስተማሪ አይደለም። ስለዚህ አይለቀቅልህም። ያ ልምድ ያለው አስተማሪ ሁሉን ነገር ያሳይሃል፣ እየሆነ እያስተማረ ሂደቱን እያሳየህ አንተን ምን ያደርጋል? ወደ ዋና መምህር ያሳድግሃል ማለት ነው። ስለዚህ ወደዛ አይነት ሁኔታ ውስጥ ነው የገባሁት እኔ። ከዛ በአንድ አመት ውስጥ አየሁት፣ ያለውን ሁኔታ አየሁ። ከዛ ወዲያውኑ ወደ ዋና መምህርነት መጣሁ ማለት ነው። ከዛ ክፍል ነው የሚሰጥህ። Next year ለአንተ ክፍል ይሰጥና አንተ ደግሞ ሌላ ሰው ይሰጥሃል፣ ታሰለጥናለህ። ስለዚህ ሁሌ የሚመጣ ሰው አዲስ አይደለም፣ ግር አይልህም ምንም ነገር እና ያ ይመስለኛል ደስ ብሎህም እንድታስተምር የሚያደርግህ ማለት ነው። እና ሰው ስለሚመደብልህ፣ ሰው ይዞ ስለሚሄድ እንደዛ ነው። ከዛ በኋላ የ KG መምህር ሆንኩኝ። ለተወሰነ ጊዜ KG አስተማርኩኝ። ከዛ በኋላ ወደ primary ሄድኩኝ። Primary ሄድኩኝና grade ሁለተኛ ክፍል፣ ሶስተኛ ክፍል፣ አንደኛ ክፍሎችንም አስተማርኩኝ ማለት ነው። በጣም ነበር ደስ የሚለኝ በጣም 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 እና እንደዛ አስተማርኳቸው እነሱን። እንዳልኩ educational planning and management ስለተማርኩና እዚህም preschool ስለሰራው በወቅቱ የነበሩት management ኦች የአጸደ ህጻናቱ ላይ ተመልሰሽ ብትሰሪ የሚል ጥያቄ አቀረቡልኝ። ያው ቢቀርብልህም structure እንትኑን ጠብቆ ነው የሚሄደው። ተጠይቀህ ነው፣ interview ተደርገህ ነው፣ በስነ ስርዓት procedure ኡን ጠብቀው ነው። በጣም ስርዓት ያለው company ነው በእውነት። HR አለው፣ በደንብ የተደራጀ well organized የሆነ ነው። በደንብ ተጠይቀ በደንብ interview group ተደርጎ ተጠይቄ አልፌ ለመጀመሪያ ጊዜ unit leader ሆንኩ ማለት ነው። ከዛ ከ unit leader በኋላ የተወሰነ አመታት ከሰራው በኋላ የ deputy director position ወጣ። አሁንም መወዳደር ነበረብኝ። እዛ ጋር ስላለሁ ወደዛ አልሄድኩም። ተወዳደርኩኝ። አሁንም አሸነፍኩኝ ወይም አለፍኩኝ ማለት ነው። ከዛ አሁንም እሱን ቦታ አገኘው ማለት ነው።
ከዛ በኋላ ያው በዳይሬክተርነቱ ወይም በምክትል ዳይሬክተርነቱ እየሰራሁኝ ቆየሁ ማለት ነው።
ተማር ልጄ፣ ተማር ልጄ።
ድሮ ትምህርት ቤት ስትገባ በጣም እንትን ነህ፣ ምንድን ነው አሁን well disciplined አይደሉም ልልህ አይደለም። እነዚህኞቹ በጣም well disciplined ነው ተማሪው ሳስታውሰው ማለት ነው። አስተማሪህን በጣም ታከብራለህ። አስተማሪህን ጥያቄ የምትጠይቅበት መንገድ በጣም አክብረህ ፈርተህ፣ even ፈርተህ ላትጠይቅ ሁሉ ትችላለህ። አስተማሪ ገብቶ ምንም አይነት እንቅስቃሴ የለም። መማርና መማር ብቻ ነው በድሮ ሰዓት በማስታውሰው ሰዓት ማለት ነው። እና በጣም well mannered ነው። በቃ ትምህርት ቤት ማለት ትምህርት ቤት ነው በቃ። እና ክፍል classroom management ኡ በጣም ጸጥ ያለ ነው የሚሆነው። አስተማሪህን እንዳልኩ በጣም ቦታ ትሰጣለህ፣ በጣም ታከብራለህ፣ በጣም ትፈራለህ። ሄደህ እንደ ልብህ አይደለም እንትን የምትለው። እነሱ ያው የቻሉትን ጥረት ያደርጋሉ። ታውቃለህ፣ የድሮ መምህራን በጣም ጎበዞች ናቸው። በጣም ያስረዱናል። ያው ጥያቄ ካለን እንጠይቃለን። በጣም ያው ይሸልማሉ፣ ያበረታታሉ። በጣም ደስ ብሏቸው ነው የሚያስተምሩት። የድሮ አስተማሪዎች በጣም ደስ ብሏቸው passionate ናቸው። እና እንደዛ እንደዛ አድርገው ነው ያሳደጉ የድሮ አስተማሪዎች። እኔ መምህር ስሆን ደግሞ ወይም በአሁን ሰዓት ያለ ተማሪ ደግሞ ነፃነት አለው፣ ነፃነት አለው። ጓደኛቸው ነህ አንተ እንደ መምህር ጓደኛቸው ነህ፣ እንደ አስተማሪ ጓደኛቸው ነህ። እና ደስ ማለት በጣም communicate ያደርጉሃል፣ በጣም ያገኙሃል። ጥያቄያቸውን የመጠየቅ በጣም ነፃነት አላቸው። ሀሳባቸውን የመግለጽ ነፃነት አላቸው። ምንም ነገር ቢያስቡ፣ ምንም ነገር እየተማሩ ጥያቄ ቢፈጥርባቸው ወደኋላ አይሉም። ያ ማለት ግን አስተማሪ አያከብሩም ማለት አይደለም። አስተማሪ ያከብራሉ። የእውነት አስተማሪ ያከብራሉ። እኔ የ high school ተማሪዎች ሳልፍ እንዴት ሰላም እንደሚሉኝ፣ teacher ዬ፣ miss ዬ ብለው ነው ሰላምታ የሚሰጡኝ ማለት ነው። እና በጣም አስተማሪ ያከብራሉ። ምንድን ነው ልዩነቱ መሰለህ? ነፃነት አላቸው። በቃ ማለት አይፈሩም። በራሳቸው መተማመን ታይባቸዋለህ። ህጻናት እንኳን ቢሆኑ ማለት ነው። የሚፈልጉትን ነገር ይጠይቃሉ። የሚፈልጉትን መልስ ማግኘት አለባቸው። የማስተማሪያ ዘዴው ይለያያል። የማስተማሪያ ዘዴው ድሮ አስተማሪ ቆመ ማለት አስተማሪና አስተማሪ ብቻ ነው። ይሄ teacher center የሚባለው አይነት ነው። የአሁኑ ደግሞ student center ነው። ተማሪው ነው involve የሚያደርገው፣ ተማሪው ነው የሚማረው፣ ማለት ተማሪው ነው ወጥቶ የሚያስረዳው፣ የሚነካው፣ ተማሪው ተጠቃሚ ነው ማለት ነው። ብዙ የሚፈልገው ነገር በሙሉ ይወጣል፣ የሚፈልገው ነገር በሙሉ ይመጣል ወደ መምህር። ስለዚህ መምህር አንብቦ ተዘጋጅቶ አይደል ሁሉም ነገር አድርጎ ያስረዳዋል ማለት ነው። ስለዚህ እንዲህ አይነት ልዩነቶች አያለሁ እንጂ የአሁን ተማሪ በጣም ደሳስ የሚሉ ናቸው። ዲስፕሊን አላቸው፣ ስርዓት አላቸው፣ አስተማሪ ያከብራሉ። እንዳንተ ነው፣ እንደ አስተማሪው ነው፣ እንደ approach ህ ነው። አንተ በጣም መልካም ከሆንክላቸው መልካሞች ናቸው ልጆቹ፣ እንደሚባለው አይደለም። እና ጥሩ ናቸው፣ በጣም መልካም ናቸው።
ተማር ልጄ፣ ተማር ልጄ።
እንደዚህ አይነት ገጠመኝ አለኝ። እኔ እንኳን የሚያጋጥመኝ ምን መሰለህ፣ ልጆቹ አብዛኛውን ኢትዮ ፓረንት ትምህርት ቤት ከተማሩ በኋላ፣ ከጨረሱ በኋላ ወደ ትልልቅ እድል ነው የሚሄዱት። የዚህ ትምህርት ቤት ተማሪዎች አብዛኞቹ scholarship ይገጥማቸዋል፣ ይሄዳሉ። በሚገርም ሁኔታ scholarship ገጥሟቸው ሄደዋል። አንተ long time ነው ያው ወደ አዲስ ወዳሉት ነው አይደል የምታተኩረው። የሚገርም ነገር friend request ይልኩልሃል። በሚገርም ሁኔታ ማለት ገብቼ አያቸዋለሁ። ሰሞኑን ራሱ ገጠመኝና በጣም ገረመኝ። የሚገርም grade 3 ወይ grade 4 ነገር ያስተማርኩት ልጅ ነው። በጣም ነው የገረመኝ። አሜሪካን ሀገር ሆኖ tutor ሰጥቼዋለሁ ቤቱ። አሜሪካን ሀገር ሆኖ scholar እዛው ሀገር ሌላ scholar አግኝቶ ተሸላሚ ሆኖ፣ ቆንጆ ቤተሰብ አለው፣ ቆንጆ background አለው። በጣም የተማረ ቤተሰብ ውስጥ ነው ያደገው ልጁ። በጣም ሕፃን ልጅ ነው። በሚገርም ሁኔታ እንዴት አድጎ እዛ ደርሶ ሌላ scholar አግኝቶ friend request ልኮልኝ ያገኛቸውን ነገሮች በሙሉ ጻፈልኝ። የሚገርምና ሰርተፍኬት ተሰጥቶታልና ገረመኝ። በቃ እድሜው ራሱ በጣም ሕፃን ልጅ ነው። በቃ በጣም ጻፍኩለት። በጣም ነው ደስ ያለኝ።
በጣም እጅግ በጣም። እና ይሄ ይገርመኛል። ብዙ ናቸው። እንደው እንደ ምሳሌ ይቅርቡልኝ። ሌላው ካፌ ስንገባ፣ በተለይ አካባቢው ላይ ካፌ ስንገባ፣ ሆቴሎች ስንገባ ምናምን ተከፍሏል ይሉናል። እንደ ሰዎቹ ማለት ነው። እንደ ተከፍሏል ይሉናል። ከወላጆቻቸው ጋር ደግሞ ሆነው፣ አብዛኛው በመኪና የሚጠቀም ወላጅ ነው ያለው እዚህ ትምህርት ቤት፣ እና ከወላጆቻቸው ጋር ሆነን እኛ በእግር መታየት አይፈልጉም፣ እኛም በእግር ማየት አይፈልጉም ይመስለኛል። ካዩን በቃ በየትኛውም በኩል መቆም አለበት፣ በእኛ አቅጣጫ መኬድ አለበት እና ማሚ እዛ አድርሻት፣ በቃ daddy አድርስ ነው የሚባለው። እና ይሄ ሁሉ እኮ respect ነው አይደል? ክብር ነው አይደል? ስለሚያከብሩ፣ ስለሚወዱ፣ ውስጣቸው ያለውን ነገር የሚያካፍሏትን ነገር ትንሿን እያካፈሉ ነው። እና ከዚህ በላይ ምን ደስታ አለ? ሌላ የሚያስደስተኝን ልንገርህ እዚሁ ጋር። በቀደም ለታ ሽልማት ነበረ እና በጣም የሚገርም እዚህ ትምህርት ቤት ሽልማት አላቸው። ወርቅ ይሸልማቸዋል። 650 በላይ ያመጡትን ልጆች ከ630 ጀምሮ ያሉትን ወርቅ ይሸልማቸዋል። በግራም 15 ግራም ወርቅ ይሸልማል ታውቅ እንደሆነና በእውነት ነው የምልህ ሲሸለሙ እኔ በቃ ማለት ሚይዘው ነው የጠፋኝ። በቃ ምንም አላረኩም እዛ ወርቅ ውስጥ ምንም፣ ትምህርት ቤቱ ነው የሚሸልማቸው፣ ድርጅቱ ነው። ግን የሚሰማህ ከፍተኛ ከፍተኛ ስሜት አለና በጣም ነበር ደስ ያለኝ። በስልኬ ያስኳቸው የምከታተላቸው ይመስለኛል። ከዚህ በኋላ እውነት ኮሌጅ ገብተው ሲወጡ ራሱ የምከታተላቸው የምደውልላቸው ሁሉ ይመስለኛል። ይዣቸዋለሁ ሁሉንም። እንደዛ ለማድረግ አቅዳለሁኝ እና በጣም ነው የትምህርት ቤት life በጣም ደስ ይላል፣ ደስ ይላል።
ተማር ልጄ፣ ተማር ልጄ።
መምህር ባልሆን አትልም። መምህር ባልሆን አይደለም የምትለው። አንዳንድ ጊዜ ኑሮ ዝም ብለህ አለ አይደለ እንዲህ እንዲህ ብሆን ኖሮ እንዲሆን ነበር ትላለህ። እንደ ሰው ከ profession ኑ ወጥተን ስናወራ ማለት ነው። እንደ ሰው ሰው አይደለሁ። አንዳንድ ጊዜ መምህር ባልሆን አትልም፣ አልልም። እኔ personally አልልም፣ መምህር ባልሆን አልልም። የምችለው መምህር መሆን እንዳልኩ ወይም ጋዜጠኛ መሆን ነው ብዬ ስለማስብ፣ ግን አንዳንድ ጊዜ ይህንን opportunity ለምን ተውኩት ትላለህ። ለምን ተውኩት? ለምን አሳለፍኩት? ይሄኛውንስ ለምን ነበር የተውኩት እያልኩ አንዳንዴ ጥያቄ ምልክቶች ማድረግባቸው ነገር አሉ። እኔ ለምሳሌ ብወጣ በጣም relationship ያለው ስራ ነው የምሰራው። በጣም ዝም ብዬ ማቀዳቸው ነገሮች አሉ። Relationship ያላቸው ስራ ከ education ኑ ብዙ አልርቅም። ማስተማር ላይሆን ይችላል፣ ግን ከትምህርቱ አልርቅም። ደረጃ አውጥቼለት ትምህርቱን የሚነካ ግን አስተማሪነት ያልሆነ ግን ማስተማር የሆነ ስራዎችን ነው የምሰራው። እኔ አሁን ለምሳሌ ብትጠይቀኝ ማለት ነው። እና ብዙ ብዙ አይቆጨኝም። ብዙ የቆጨኝ ሰዓት የለም።
ተማር ልጄ፣ ተማር ልጄ።
አጸደ ህጻናት ላይ ምን አለ መሰለ፣ ያው እኔም መጀመሪያ ተማሪ ነበርኩኝ። እዚህ ስመጣ ሳስተምር ተማሪ ሆኜ አጸደ ህጻናት ምን ይመስላል ብዬ በደንብ ማወቅ ስለነበረብኝ ነው። ራሴን አስተምሬ ነው። ወደ grade ም ሲሄድ ብዙ ነገር ተምሬ ነው ከዚህ የሄድኩት ማለት ነው። ወደ primary ው ሲሄድ ማለት ነው። አጸደ ህጻናት ላይ ምን መሰለ ቻሌንጁ፣ በጣም ምንም ነፍስ የማያውቁ፣ ምንም ነገር የማያውቁ ህጻናቶችን ነው የምትቀበለው። ያውም ከእናቶቻቸው ያውም ከአባቶቻቸው እጅ ነው የምትቀበለው። እና የመጀመሪያው ከባዱ ነገር እሱ ነው። ሰው ነዋ የምትቀበለው። በጣም ከባዱ ነገር እሱ ነው። እኛ ስለለመድን ስራችን ስለሆነ አንዳንድ ጊዜ ሲጫወቱ ምን ሲሉ ስናያቸው normal ነገር ይመስለናል። Normal አይደለም። በጣም ከባድ ነው። ልጅን ተቀብለህ ከዛ አስተምረህ አብልተህ አጠጥተህ ሽንት ቤት በሚፈልጉ ሰዓት ወስደህ አስተኝተህ አስነስተህ እንደገና አጥበህ የሚፈልጉትን ሁሉ አድርገህ በተቻለ መጠን አቅሙ በሚፈቅደው አድርገህ ወደ ቤታቸው መሸኘት ቀላል አይደለም። የአንድ ቀን ውሎም ማለት ነው። ከባድ ነው። አንደኛ እግዚአብሔር ነው የሚረዳን። በእውነት ነው የምልህ፣ በጣም እግዚአብሔር ነው የሚጠብቃቸው ህጻናቶችን፣ እኛም አይደለንም። እግዚአብሔር ይጠብቃቸዋል ልጆቹን። ሁለተኛ ወላጆቹ ያው challenge ናቸው። በተለይ የመጀመሪያ ደረጃ ወላጆች እነሱ challenge ናቸው ለኛ። ለምን 3 አመት ሙሉ ወይ 4 አመት ሙሉ ቤታቸው ይዘዋቸው ተንከባክበው አሳድገው አብልተው አጠጥተው እንዲህ እንዳይነካ ብለው ያሉትን ልጅ ነው አምጥተው ህዝብ መሀል የሚቀላቅሉት። ስለዚህ ለነሱ የመጀመሪያው ሳምንት challenge ነው። ያለቅሳሉ፣ እንግባ ይላሉ፣ ግቢ ውስጥ በመስኮት ያያሉ፣ ፎቶ ያነሳሉ። ልነግርህ አልችልም። በቃ የመጀመሪያ ሳምንት ልጆቹ ያለቅሳሉ። በቃ ለቅሶ ቤት ነው የሚመስለው የመጀመሪያው ሳምንት። ከባዱ challenge እሱ ነው። በቃ በአጸደ ህጻናት ውስጥ የመጀመሪያው ሳምንታት ሁሌ ከባድ ነው። ያው ሰው ስለሆነ የምትቀበለው ማለት ነው። ከዛ በኋላ ልጆች ስለሆኑ እየለመዱ ይመጣሉ። ከ environment ኡ ጋር፣ ከጓደኞቻቸው ጋር፣ ከአስተማሪዎቻቸው ጋር፣ ካለው ነገር ጋር በሙሉ እየተላመዱ ሲሄዱ normal እየሆነ ይመጣል። ከዛ ደግሞ የተለያየ ልጆች የተለያየ ባህሪ ነው ያላቸው። በጣም የሚያለቅሱ ልጆች አሉ። ሙሉ ቀን challenge ነው። የማይበሉ ልጆች ያጋጥመሃል። የማይበሉ challenge ነው። የማይጠጡ ልጆች ያጋጥመሃል፣ challenge ነው። የማይጫወቱ ልጆች ያጋጥመሃል፣ challenge ነው። እንደገና ደግሞ special need ያላቸው ልጆች አሉ። Special need ያላቸው ልጆች challenge ነው። መጀመሪያ የመለየት ስራ እንሰራለን። እሱ በራሱ challenge ነው። በእርግጥ ከ normal ልጆች ጋር መሆናቸው ጥሩ ነው፣ ግን እሱ በራሱ challenge ነው። በሚበላ ሰዓት አይበሉ፣ በሚታጠቡ ሰዓት አይታጠቡ፣ በሚተኙ ሰዓት አይተኙ። ይሄ ራሱ ትልቅ challenge ነው። ይሄ ሁሉ challenge አለና የተለያየ ዘርፉ ሰፊ ነው ቻሌንጁ ማለት ነው። ስለዚህ ይህን ሁሉ አካተህ ነው እና ብዙ ጊዜ የመጀመሪያ መስከረም ትምህርት ቤት ሲከፈት ወላጅና መጀመሪያ ደረጃ ያሉ ተማሪዎች ናቸው የኛ challenge ኦች ማለት ነው። እሱ ናቸው።
ተማር ልጄ፣ ተማር ልጄ።